የቻግኒ ሚዲያ ምርጥ ወዳጆቻችን የወደዱትን ትረካ በስጦታ ማበርከት ይችላሉ። ዩቲዩብ የተለያዩ setting ኦችን ከፍቶልናል። ከነዚህም መካከል የምስጋና ስጦታ የምታበረክቱበት ነው። በተለይም የወደዳችሁትን ትረካ ላይ እንደየፍላጎታችሁ የምስጋና sticker ማበርከት ይችላሉ። በተለይም ከኢትዮጵያ ውጪ የምትገኙ ተመልካቾቻችን ይህንን setting መጠቀም ይችላሉ። የወደዱትን ቪዲዮ like ያድርጉልን። በተለይም ለቻናሉ እድገት እጅግ አስፈላጊ ስለሆነ የ like ምልክቱን ይጫኑልን። Subscribe ካላደረጉ አሁኑኑ subscribe በማድረግ የደወል ምልክቷን ይጫኑ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ከልብ እናመሰግናለን። ሰላም የቻግኒ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? እነሆ ነገም ሌላ ቀን ነው የተሰኘው ትረካችን ምዕራፍ 2 ተጠናቆ ነበር። ዛሬ ደግሞ ምዕራፍ 3 እና ክፍል 19ን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ የደወል ምልክቷን ይጫኑ። በየጊዜው የሚለቀቁ ትረካዎች ወደ እናንተ በቀጥታ ይደርሳችኋል። እናመሰግናለን። በቻግኒ ሚዲያ የሚለቀቁ ትረካዎችን እየተከታተሉ ሐሳብ ስለምትሰጡን ከልብ እናመሰግናለን። Like በማድረግ ቤተሰብነትዎን ያጠንክሩ። ለቻናላችን እድገት እጅግ አስፈላጊ ስለሆነ like ያድርጉልን። ለወዳጅ ዘመዶችዎ በማጋራት ምርጥ ምርጥ ትረካዎችን በቻግኒ ቤት ይከታተሉ። ቻግኒ ሚዲያ የምርጥ ትረካዎች ቤት። ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ክፍል 19። የ1864 ግንቦት መጣ። የሚያቃጥልና ደረቅ የአየር ጸባይ ያለው ግንቦት ወር አበቦቹን ሁሉ በእንቡጥነታቸው የተጸነሱበትን ማዕፀን አሳሮ ባጭሩ ቀጭቷቸዋል። የግንቦት ወር የአረንጓዴ ሕይወት ጸር ነው። በጀራልድ ኸርማን የሚመሩት ያንኪዎቹ ደግሞ ከአትላንታ በስተ ሰሜን ምዕራብ 100 ማይል ርቀት ላይ ከሚገኘው ከዳልተን ከተማ ከፍ ብለው በጆርጂያ ግዛት ውስጥ እንደገና ተንሰራፍተዋል። በጆርጂያና በተኒስ ድንበር ላይ ከበድ ያለ ውጊያ ይካሄዳል። ይህንን የሚል ጭምጭምታ ወሬም አለ። አሁን ያንኪዎች ኃይላቸውን እያሰፈሩ ያሉት ከዚህ ቀደም የደቡብ ሰራዊት የቺካማውጋውን ድል ሲጎናጸፍ ሆ ብሎ ያረፈበት መስመር ሲሆን፣ በስተ ምዕራብ ወደ አትላንታ የሚወስደውን የባቡር መንገድ ተከትሎ አትላንታን ተኒስን ከምዕራቡ አካባቢ ጋር የሚያገናኘው መንገድ ነው።
ዳልተን አቅራቢያ በሚካሄደው ጦርነት አትላንታን በአብዛኛው የሚነካት ነገር የለም። ያንኪዎቹ የተከማቹት ከቺካማውጋ ጦር ሜዳ ወደ ደቡብ ምስራቅ ሲል የጥቂት ማይል ርቀት ብቻ ካለው ቦታ ላይ ነው። አንድ ጊዜ ከዚህ ቦታ በተራራማው ወገን አሳብረው ጥሰው ለመግባት ሞክረው እንዳይሆን ሆነው ተመልሰዋል። አሁንም ዕጣቸው ያው ይሆናል። ይሄ ቦታ ለኮንፌዴራሲው በጣም ቁልፍ የሆነ ቦታ በመሆኑ ጀራልድ ጆ ጀንስተን ያንኪዎቹ ብዙ እንዲቆዩ ዕድል መስጠት እንደሌለበት አትላንታም ሆነች ጆርጂያ አሳምረው ያውቃሉ። ጆርጂያ ምንም ሳትታወክ ስራዋን ማካሄድ ስላለባትና የብዙ ነገሮች ክንዋኔ በእሷ ጫንቃ ላይ ያረፈ ስለሆነ ሽማግሌው ጆና ሰራዊቱ አንድም ያንኪ ከዳልተን በስተደቡብ በኩል ወደ እሷ እንዳይገባ ማድረግ ይኖርባቸዋል። ይቺ አገር በጣም ትላልቅ የእህል መጋዘኖችና የፋብሪካ ዕቃ መሸጫ ሱቆች እንዲሁም ግምጃ ቤቶች ያሉባት ናት። ሰራዊቷ የሚገለገልበትን አብዛኛውን ባሩድና የጦር መሳሪያ፣ ጥጥና ከሱፍ ክር የሚሰሩ ቁሳቁሶችን የምታመርተው እሷው ናት። በአትላንታና በዳልተን ከተማ መሃል የመድፍ ፋብሪካና ሌሎች ኢንዱስትሪዎች ያሉባት ሮማ ከተማ ትገኛለች። ከሪችሞንድ በስተደቡብ በሀገሪቱ በጣም ትልቅ የብረታ ብረት ሥራ የሚከናወንባቸው የኢቶዋና የአላቱላ ከተሞችም አሉ። አትላንታ ውስጥ የሚገኙት የሽጉጥ፣ የኮርቻ፣ የድንኳንና የሌሎች የጦር መሳሪያዎች ፋብሪካዎች ብቻ ሳይሆኑ በደቡብ ውስጥ በጣም ትልቅና ሰፊ የሚባሉት የመዳመጫ ፋብሪካዎች፣ የዋና ዋና መንገዶች ሱቆችና እንዲሁም በጣም ትላልቅ ታዋቂ ሆስፒታሎች ይገኛሉ። የኮንፌዴራሲው ሕይወት ዋስትና የሆኑት የአራቱ ትላልቅ የባቡር መንገዶች መገናኛም አትላንታ ናት። ስለዚህ ከወትሮው በተለየ ሁኔታ የተጨነቀ ሰው የለም። ለዛውም እኮ ዳልተን ከቴኒስ መስመር በላይ በኩል በጣም ሩቅ ስፍራ ላይ ያለ ነው። ቴነስ ውስጥ ለ3 ዓመታት ጦርነት ሲካሄድ የቆየ በመሆኑ ሰው በዚያ ክፍለ ሀገር የሚካሄደውን ጦርነት በጣም ራቅ አድርጎ ከማየቱ የተነሳ ቨርጂኒያ ወይም ሚሲሲፒ ወንዝ ላይ እንደሚካሄድ አድርጎም ይቆጥረዋል። ከዚህም በላይ ሽማግሌው ጀራልድ ጆ እንዲሁም የእሱ ሰዎች በአትላንታና በያንኪዎቹ መሃል ናቸው። መቼም ስቶንዎል ጃክሰን ከሞተ ወዲህ ከጀራልድ ሊ ቀጥሎ ያለ ጎበዝ ጀነራል ሽማግሌው ጆ መሆኑን ማንም ያውቃል። በግንቦት ወር አንድ ቀን ምሽት ላይ ወይዘሮ ፒቲ ቤታቸው በረንዳ ላይ ቤተሰቡ ተቀምጦ ሳለ ዶክተር ሚድ ጀነራል ጆንስተን በተራራዎቹ መሃል እንደ ብረት ግድግዳ ቆሞ አትላንታ ምንም የምትፈራው ነገር እንደማይኖር የሲቪል አስተያየቱን ሰጥቶ ነበር። እዚያ በተወዛዋዥ ወንበር ላይ ተቀምጠው በጸጥታ የምትጠልቀዋን ጀንበር የሚያስተውሉትና የወቅቱን የእሳት ራቶች እንቅስቃሴ የሚያዩት አድማጮቹ በየአእምሯቸው የሚመላለሱ ከበድ ያሉ ነገሮች ስላሏቸው የሚያዳምጡት በተለያየ ስሜት ነበር። ሚድ እጇን ፊል ክንድ ላይ ጣል አድርጋ ዶክተሩ የሚናገረው ትክክል እንዲሆን በልቧ ትመኛለች። ጦርነቱ እየተቃረበ ከመጣ ልጇ ፊል እንደሚሄድ ታውቃለችና። አሁን የ16 ዓመት ልጅና ከተማ ጥበቃ ምድብ ውስጥ ያለ ሰው ነው። ፋኒ አልሲንግ ከጌትስበርጉ ሽንፈት ወዲህ ክስል ፍዝዝ ብላ ባለፉት ወራት አእምሮዋን እንደ አንድ ነገር ካቆሰለው አሰቃቂ ትርኢት ከዛ ለመሸሽ ትጣጣራለች። ይህ ትርኢት መቶ አለቃ ዳላስ ማክለር በረዥሙና ባስፈሪው ወደ ሜሪላንድ በተደረገው የማፈግፈግ ጉዞ ላይ በበሬ የሚሳብ ጋሪ ተገልብጦበት የመሞቱ ትርኢት ነው። ከአእምሮዋ እኮ አልወጣም ብሏታል። ሻምበል ኬሪ አሽበርን ከጥቅም ውጪ የሆነ ክንዱ እያመመው ነው። በዚያ ላይ ስካርሌትን ለመወዳጀት ያደርግ የነበረው ጥረት ሁሉ አንድ እርምጃ ፈቀቅ አልል ስላለው ከልቡ አዝኗል። ምንም እንኳ የሁለቱ ጉዳዮች ግንኙነት ባይገባውም ከአሽሌ ዊክስ መያዝና መጋዝ በኋላ ወሬው ይሄው ሆኗል። ስካርሌትና ሜላኒ ሁልጊዜ ውይይቱ የማይስብ ሲሆንባቸው እንደሚያደርጉት ሁሉ የሚያስቡት ስለ አሽሌ ብቻ ነው። ስካርሌት ምርር ብላና በሐዘን ተውጣ
ሞቶ ቢሆን ነው እንጂ እስካሁን አንድ ነገር እንሰማ ነበር
ትላለች። ሜላኒ ለማያልቁ ሰዓታት የሚመላለስባትን የፍርሃት ጎርፍ ለመገደብ እየጣረች
ሊሞት አይችልም፣ ቢሞት ይታወቀኝ ነበር፣ ለእኔ ይሰማኝ ነበር
ትላለች። ሬት በትለር የማይነበብ ጠይም ፊቱን ባዶ አድርጎ የማያምር ቦት ጫማው ውስጥ የገባ እግሩን ያለ ሐሳብ አጣምሮ ዛፍ ጥላ ስር ዘና ብሎ ቆሟል። ክንዱ ላይ ዋድ የዶሮ አጥንት እንደያዘ ለሽ ብሎ ተኝቷል። እስካርሌት ይሄ አይን አፋር ልጇ ሬት በትለርን ስለሚቀርበውና ሬትም ልጁን በጣም ስለሚወደው ሬት በትለር ማታ የሚመጣ ከሆነ በጣም ቢመሽም ዋድ ቶሎ እንዳይተኛ ታደርገዋለች። በአጠቃላይ እስካርሌት የልጇ መኖር ቅር ያሰኛታል። ልጁ ግን በሬት ክንድ ላይ ሲሆን ጸጥ ይላል፣ ግሩም ልጅ ይሆናል። ወይዘሮ ፒቲፓት ለእራት የተሠራው ያረጀ ዶሮ ሆዳቸውን ስለረበሻቸው ተጨንቀዋል። በነጋታው ወይዘሮ ፒቲ ፓትርያርኩን ሲረግሙ አረፈዱ።
ይሄኔ ውግዝ ናቸው አይበሉም
የሚሏቸው እንስሳት ቢሆኑ ኖሮ ወይዘሮ ፒቲ ሆዳቸውን አያማቸውም ነበር። ፓትርያርኩን እርጅና ሳይገላቸው በፊት እሳቸው ቢገሏቸው ይወዱ ነበር። በተደጋጋሚ የዶሮ ጫጩት መብላት ቁራ እንደ መብላት ነው እያሉ ዘላብደዋል። ደግነቱ አጎት ፒተር የአውራ ዶሮውን አንገት ከቀነጠሰው ወዲያ ወይዘሮ ፒቲ በቤተሰብ ደረጃ መበላቱ ጥሩ ነው ብለው በማሰባቸው እግረ መንገዳቸውንም ለሳምንታት ዶሮ ቀምሰው የማያውቁ ወዳጆቻቸው ዶሮ ይቀምሳሉ አሉና ነገሩን ወደውታል። ስለዚህም እራት ጋበዙ። ሜላኒ ከጸነሰች 5 ወራት ስለሆናትና ከቤት ስላልወጣች ሰው የሚጋበዝበትን ይህንን እራት ጠልተዋለች። ወይዘሮ ፒቲ ግን ነገሩን ኮስተር ብለው ገፉበት። ዶሮ ለብቻ መብላት አጉል መስገብገብ ነው። ለዛውም ሜላኒ ጉርድ ቀሚሷን ከወገቧ ከፍ አድርጋ ብትታጠቀው እርግዝናዋ ይህን ያህልም አያስታውቅባትም። ጡቷም ትልቅ አይደለም።
ውይ አክስቴ፣ እኔ ማንንም ማየት አልፈልግም። አሽሌ እዛ። አሽሌ እኮ አልሞተም
አሉ ወይዘሮ ፒቲ። አሽሌ ሞቷል ብለው ስለሚያምኑ ድምፃቸው እየተንቀጠቀጠ ነው።
ልክ አንቺ በሕይወት እንዳለሽ ሁሉ እሱም በሕይወት አለ። ደሞ እኮ አብሮ የሚበላ አብሮ የሚጠጣና አብሮ የሚኖር ሰው መኖሩ ጥሩ ነው። እኔማ ፋኒ ኤልሲንግንም እጠራታለሁ ብያለሁ። ወይዘሮ ኤልሲንግ እባክሽ ጋብዣትና ከሰው ትቀላቀል፣ ስሜቷ እንዲነቃቃ ይረዳታል ብላኛለች።
ዊ አክስቴ፣ ገና ምስኪኑ ዳላስ ሞቶ ጥቂት ጊዜ ሳያልፍ እሷን አስገድደሽ እንድትመጣ ማድረግ ጭካኔ እኮ ነው።
እንግዲህ ሜሌ አናድሽ እንዳለቅስ አታድርጊኝ። እንደ መሰለኝ እኔ አክስትሽ ነኝ። ምን ማድረግ እንዳለብኝ ያውቃለሁ። ግብዣ እፈልጋለሁ ብያለሁ፣ እፈልጋለሁ።
ወይዘሮ ፒቲፓት ግብዣውን አዘጋጁ። ብቻ ግብዣው ሊጀምር ጥቂት ደቂቃ ሲቀር አንድ ያልተጠበቀና ያልተጋበዘ እንግዳ መጣባቸው። የዶሮ አሮስቶው ሽታ ገና ቤቱን ሲያውድ ከእነዚያው ከተለመዱ ምስጢራዊ ጉዞዎቹ አንዱን ፈጽሞ ሲመለስ ሬት በትለር የወይዘሮ ፒቲን በር አንኳኳ። በትልቅ የካርቶን ሳጥን ሙሉ ከረሜላ በብብቱ ስር ይዞና ባለ ሁለት ስለት ምላሱን አዘጋጅቶላቸው ከች ብሏል። ሆኖም ወይዘሮ ፒቲ ምንም እንኳ ዶክተሩና ወይዘሮ ሚድ እንዴት እንደሚጠሉትና ፋኒም ዩኒፎርም የለበሰ ወንድ እንዴት አምርራ እንደምትጠምድ ቢያውቁ ምንም ነገር ለማድረግ ባለመቻላቸው ገብቶ እንዲጋበዝ አደረጉት። መቼም መንገድ ላይ ቢያገኙት የሚድ ቤተሰቦቹም ሆኑ የኤልሲንግ ቤተሰቦች አያነጋግሩትም። ነገር ግን በጓደኛቸው ቤት ውስጥ ማነጋገሩ የጨዋነት ግዴታቸው ሆነ።
በዚያም ላይ አሁን ሬት በፈላስፋዋ ሜላኒ ጠንካራ ጋሻ መከታነት ስር እየተጠለለ ዋስትና ሆነዋለች። የአሽሌን አድራሻ ለማግኘት እጁን ካስገባ በኋላ ሜላኒ ቤቷ ቤቱ መሆኑን በይፋ ተናግራ ማንም የፈለገውን ቢል እሱ በሕይወት እስካለ ድረስ በሯን ክፍት የምታደርግለት መሆኗን አውጃለች። ወይዘሮ ፒቲፓት ሬት ጠባዩን አሳምሮ መቀመጡን ሲያዩ የነበራቸውን ተቃውሞ እየቀነሱ ሄደዋል። አብዛኛውን ሰዓት ፋኒን በማጽናናት ላይ በመዋል መስዋዕት ያደረገው ሲሆን በጣም ግሩም አድርጎ ያስተዛዘናት ከመሆኑም የተነሳ ፈገግ ማለት ደረጃ አድርሷት ነበር። የራት ግብዣው በሥነ ሥርዓት ቀጠለ። የነገሥታት ፌሽታ አይነትም ሆነ። ካሬ አሽበርን በአንደርስቪል መንገድ ላይ ከአንድ የተማረከ ያንኪ የትንባሆ ማስቀመጫ ውስጥ ያገኘውን ትንሽዬ የሻይ ቅጠል ይዞ መጥቶ ስለነበር ሰው ሁሉ አንዳንድ ፍንጃል ጠጣ። ሻዩ ትንሽ ትንሽ የትንባሆ ጣዕም ነበረው። ለእያንዳንዱ ሰው ደህና ደህና የዶሮ ሥጋ ደረሰው። በሽንኩርት የተሠራ የበቆሎ ምግብ፣ ገበቴ ሙሉ የደረቀ አተር፣ በርከት ያለ ሩዝና መረቅ፣ ይሄ እንኳ የማወፈሪያ ዱቄት ስለሌለው ውሃ ሆኖባቸዋል፣ አቅርበዋል። ከምግብ በኋላ የሚቀርበውም የድንች ጥብስ ሬት ካመጣው ከረሜላ ጋር ቀረበላቸው። በዚህ ላይ ሬት ለወንዶቹ የጋበዛቸው እውነተኛው የሃቫና ሲጋር ከሚጠጡት የእንጆሪ ወይን ጋር ሲጨመር ግብዣው የሮማውን ሀብታም የሉካላንን ግብዣ መሰለ። ወንዶቹ እፊት ለፊቱ በረንዳ ላይ ወደ ተቀመጡት ሴቶች መጥተው ተቀመጡ። ውይይቱ ሁሉ ወደ ጦርነት ወሬ አመራ። ዛሬ ጊዜ እያንዳንዱ ውይይት የሚመራው ወደ ጦርነቱ ሆኗል። ጭውውቶች ሁሉ ወይ ከጦርነት ይነሳሉ አሊያም ወደ ጦርነት ይመለሳሉ። ያለ ጥርጥር ግን ለሁሉም ውይይት ፍሬ ሐሳቡ ጦርነት ነው። በሐዘን ሊወሳ ይችላል፣ በደስታም ሊወራ ይችላል። ብቻ ዞሮ ዞሮ ወሬው ስለ ጦርነት ጊዜ ፍቅር፣ ስለ ጦርነት ጊዜ ሰርግ፣ በሆስፒታል ውስጥ የሚሞቱ ሰዎች ጉዳይ ሆነ። ስለ ጦር ግንባር ከሆነም በየጦር ሰፈሩ ስለሚፈጠሩ ነገሮች፣ ስለ ውጊያው፣ ስለ ዘመቻ፣ ስለ ቆራጥነት፣ ስለ ፍራቻ፣ ስለ አስቂኝ ቀልድ፣ ስለ ሐዘን፣ ስለ ብቸኝነትና ስለ ተስፋ ይነገራል። ሁልጊዜ ተስፋ፣ ምንጊዜም ተስፋ። ባለፈው በጋ የደረሰው ሽንፈት ቢኖርም ጠንካራ ተስፋ ምንጊዜም ይኖራል። ሻምበል አሽበርን ከአትላንታው ሰራዊት ወደ ዳልተኑ ሰራዊት እንዲቀየር ጠይቆ የተሳካለት መሆኑ ሲገለጽ ሴቶቹ ሁሉ የተዘረጋ ክንዱን በዓይኖቻቸው እየሳሙ እሱ ከሄደ የሚያጫውታቸው እንደሚያጡ በማስረዳት የኩራት ስሜታቸውን ሸፍነው መሄድ እንደሌለበት ይገልጹለታል። ወጣቱ ካሬይ ወደ ወይዘሮ ሜድ፣ ወደ ሜላኒ፣ ወደ ወይዘሮ ፒቲና እንደ ፋኒ ያሉ ያገቡና በተለይ የተደላደሉ ሴቶች እንዲህ ያለውን ነገር ሲናገሩ ሲሰማ ግራ የመጋባትም የመደሰትም ስሜት ተሰማው። በተለይ ስካርሌት ከልቧ የምትናገረው እንደሚሆን ተስፋ አደረገ።
እንዴ ቶሎ ይመለሳል እኮ
አለ ዶክተር በካይሬ ትከሻ ላይ እጁን ጣል አድርጎ።
እንግዲህ አንድ ውጊያ ብቻ ቢኖር ነው። ከዛ የያንኪ ዘር በሙሉ ጭራውን ሸጉጦ ወደ ተንሲ ይፈረጥጣል። እዚያ ሲደርሱ ደግሞ ጀነራል ፎሬስት ያስተናግዳቸዋል። እናንተ ሴቶች ያንኪዎቹ ወደዚህ ይቃረባሉ የሚል ስጋት ጨርሶ እንዳይሰማችሁ። ጀነራል ጆንስተንና ሰራዊቱ በተራሮቹ መሃል እንደ ግድግዳ ቆሟል። አዎ እንደ ብረት ግድግዳ ቆሟል
አለ ደገመና ቃላቱን አጣጥሞ።
ሼርማን በጭራሽ አልፎ አይመጣም። ሽማግሌውን ጆ በፍጹም ሊያነቃንቀው አይችልም። ሴቶች ሁሉ ንግግሩን በመደገፍ ሳቁለት። መቼም እሱ የተነፈሳት ቃል መሬት ጠብ የማትል እውነት ናት። እንዲህ ያሉትን ነገሮች እኮ ከሴቶች የተሻለ ወንዶች ያውቋቸዋል። ስለዚህ እሱ ጀነራል ጆንስተን የብረት ግድግዳ ነው ካለ ጀነራል ጆንስተን የብረት ግድግዳ መሆን አለበት። ሬት ብቻ የተለየ ሐሳብ አለው። መናገር ጀመረ። ከራት ሰዓት ጀምሮ ምንም ሳይናገር ቆይቷል። የሚያንቀላፋውን ልጅ ደረቱ ላይ አስተኝቶ ስለ ጦርነቱ የሚያወሩትን አፉን አጣሞ ሲያዳምጥ ነበር። ጭምጭምታ እንደሰማሁትና እንደማምነው ሼርማን 100,000 ወታደሮች አሉት። ተጨማሪ ኃይል እንዳስመጣ ታውቆ የለም? ዶክተሩ ባጭሩ መለሰለት። ሲመጣ ጀምሮ ዶክተሩ ቅፍፍ ብሎት ነበር። ከዚያ ጭራሹኑ አብረው እራት ከሚበሉት ሰዎች መሃል አንዱ እሬት ሆኖ ተገኘ። ይህ ሰው ሲጠላው ለብቻው ነው። የጥላቻ ስሜቱን ይፋ እንዳያወጣ ያገደው ለወይዘሮ ፒቲ ያለው አክብሮትና በእሳቸው ጣራ ስር መሆኑ ነበር። ታዲያስ ጌታው? ዶክተሩ በምላሹ አንባረቀ። ከትንሽ ጊዜ በፊት ሻምበል አሽበርን ሲናገር እንደሰማሁት ባለፈው ድል ተበረታተው ወደ ጦሩ የተቀላቀሉትን ከሃዲዎች ጨምሮ ጀነራል ጆንስተን 40,000 ወታደሮች ብቻ ናቸው ብሏል።
ጌታ፣
አለች ወይዘሮ ሚድ በንዴት።
በኮንፌዴራሲው ሰራዊት ውስጥ ምንም ከሃዲዎች የሉም።
ይቅርታ እመቤቴ፣ አለ ሬት በሹሙጥ። እኔ ከሃዲ ያልኳቸው ከጦሩ ፈቃድ ተቀብለው መጥተው ወደ ጦር ክፍላቸው መመለሱን ረስተውት የቀሩትን፣ በቁስለኝነት ሲታከሙ 6 ወር ቆይተው ከዳኑ በኋላ ግን ቤታቸው ተቀምጠው የወትሮ ስራቸውን የቀጠሉትን ወይም የጸደይ እርሻ የጀመሩትን ነው።
አይኖቹ ማብራት ጀመሩ። ወይዘሮ ሚድ ከንፈሯን በንዴት ትነክሳለች። ሬት ወይዘሮ ሚድን በቀላሉ ስለረታትና እሷም ኩርፍ ስላለች ስካርሌት ልትስቅባት ቃጥቷት ነበር። በየፋፋውና በየጉድባው፣ በየረግረጉና በየጨለቅላቃው በቅጣት የሚፏቀቁ፣ ወደ ሰራዊቱ ዳግመኛ አንመለስም አንዋጋም ብለው የእስር ቤቱን ሹም ያስቸገሩ በመቶ የሚቆጠሩ ሰዎች አሉ። እነሱ የሚሉት
ጦርነቱ የሀብታሞች ውጊያው ግን የድሆች ነው።
ስለሆነም እስካሁን የተዋጋነው ይበቃናል ይላሉ። ሆኖም እነዚህን በቁጥር የሚበልጡ በከሃዲነት ተራ ገብተው የነበሩ ነገር ግን እስከ ዘለቄታው ያልከዱ ሰዎች አሉ። እነዚህኞቹ ፈቃድ ለማግኘት 3 ዓመት ሙሉ የጠበቁና በጥበቃ ላይ እንዳሉ ከቤተሰባቸው በአግባብ ያልተጻፉ ደብዳቤዎች የደረሷቸው ናቸው። ደብዳቤዎቹ እንዲህም የሚሉ ናቸው።
እኛን እርቦናል። በዚህ ዓመት እህል አይኖርም። የሚያርስ ሰው የለም። እኛን እርቦናል። ኮሚሴሪያቱ የአሳማ ጥጃዎቻችንን ወስደውብን ለወራት ካንተ የተላከም ገንዘብ አልደረሰንም። የደረቀ አተር እየበላን ነው የከረምነው።
ሁልጊዜ ኅብረ ዜማው ሁሉ
ሚስትና ልጆችህ ቤተሰቦችህ በሙሉ ተርበናል። ጦርነቱ የሚያልቀው መቼ ይሆን? ወደ ቤትስ መቼ ትመጣለህ? እኛ ተርበናል፣ ተርበናል።
በየዕለቱ እየመነመነ የሚሄደው ሰራዊት ፈቃድ በመከልከሉ ያለ ፍቃድ ወደ ቤቱ እየሄደ መሬቱን ያርስ፣ እህሉንም ይዘራና ቤቱን ያድስ፣ አጥሩንም ያጥር ጀመር። ወደፊት ያሰፈሰፈው ጦርነት መምጣቱንና ይህንን ሁኔታ የተረዱ የክፍለ ጦር መሪዎች ለሄዱት ወታደሮች ደብዳቤ በመጻፍ ተመልሰው ወደ ጦሩ እንዲቀላቀሉና እስካሁን ላደረጉት ምንም ጥያቄ እንደማይጠየቁ ይነግሯቸዋል። አብዛኛውን ጊዜ ሰዎች ይመለሳሉ። ረሃብ ለጥቂት ወራት ከቤተሰቦቻቸው ላይ ጥርሱን ነቅሎ ስለሚርቅ ወደ ጦር ክፍላቸው ይቀላቀላሉ። ለማረስ ሲባል የተወሰዱ ፍቃዶች ሰራዊቱን ከድቶ ከጠላት ጋር እንደመቀላቀል አይቆጠሩም ነበር። ሰራዊቱን የሚያዳክሙት ግን እንደነዛው እንደ ከሃዲዎቹ ነው። ዶክተር ሚድ ምቾት የማይሰጠውን የዝምታ አጥር ጥሶ በቀዝቃዛ ድምፅ ለውይይት ድልድይ በመዘርጋት
ካፕቴን በትለር፣ በእኛ ወታደሮችና በያንኪ ወታደሮች መሃል ያለው የቁጥር ልዩነት የሚያስጨንቅ ጉዳይ አይደለም። አንድ የኮንፌዴራሲ ወታደር ለአንድ ደርዘን ያንኪዎች ይበቃናል። ሴቶቹ ራሳቸውን በመነቅነቅ ትክክልነቱን አረጋገጡ። ይሄ መቼም ማንም አሌ የማይለው ጉዳይ ነው። ጦርነቱ ገና ሲጀምር ይሄ አሁን ያልከው እውነት ነበር አለ ሬት። ምናልባት አሁንም እውነት ይሆን ይሆናል። የኮንፌዴራሲው ወታደር ለጠመንጃ ጥይት፣ ለእግሩ ጫማና ለሆዱ ምግብ እስካገኘ ድረስ እውነት ይሆን ይሆናል። አይደለም እንዴ ሻምበል አሽበርን? ድምፁ አሁንም ለስላሳና የማፈር ቃና ያለበት ነው። ካሬ አሽበርን ያለ ጥርጥር ሬት የሚጠላ በመሆኑ በተናገረው ነገር ከፍቶታል። ዶክተሩን በደስታ ይደግፈው ነበር። ነገር ግን ለመዋሸት አይችልም። ምንም እንኳ አቅመቢስ ክንዱ ለምንም የማይበጅ ቢሆን ሌላው ሲቪል ሕዝብ ያልተረዳውና እሱ የተረዳው የሁኔታው መባባስ ወደ ጦር ግንባር ለመሄድ እንዲያመለክት ያደረገው ምክንያት ነበር። ከኮሜሳሪያቱ ጽሕፈት ቤት፣ ከሆስፒታል ግዳጅ፣ ከፖስታና ከባቡር ጣቢያ አገልግሎት ተዛውረው ወደ ጥንቱ የውጊያ ግንባር በቅያሬ የሚመለሱ፣ በእንጨት እግር የሚሄዱ፣ አንድ ዓይናቸውን ያጡ፣ ጣቶቻቸውን የተቆረጠ፣ አንድ ክንዳቸውን የተጎረዱ አያሌ ሰዎች አሉ። ሽማግሌው ጆ እያንዳንዱን ሰው እንደሚፈልግ ያውቃሉ። ሻምበል አሽበርን ባለመናገሩ ዶክተር ሚድ ትዕግስቱን ጨርሶ አንባረቀ። የእኛ ሰዎች ለእግራቸው መጫሚያ ለሆዳቸው እህል ውሃ ሳይኖራቸው ከዚህ በፊት ድልን ተጎናጽፈዋል። ወደፊትም ይዋጋሉ፣ ያሸንፋሉ። ጄኔራል ጆንስተን እንደማይነቃነቅ አረጋግጥልሃለሁ። የተራራ መውጣት መውረድ ልምድ ከጥንት ጀምሮ ለአንድ ሰራዊት ምሽጉ ነው፣ መጠለያው ነው፣ ጠንካራ መከላከያ ነው። በታሪክ ውስጥ ቴርሞፓይሌን አስታውስ። ስካርሌት የተቻላትን ያህል ብታስብበትም ቴርሞፓይሌ ሊመጣላት አልቻለም። ታዲያ እኮ ቴርሞፓይሌ እስከ መጨረሻው አንድ ሰው ድረስ ሞተው አልቀው ነበር አይደለም እንዴ ዶክተር? ብሎ ጠየቀ ሬት ሳቁን ለማፈን ጉንጮቹን ነፍቶ። እየተሳደብክ ነው እንዴ ሰውዬ? ዶክተር ይቅርታ አድርግልኝ፣ አልተግባባንም። እኔ መረጃ መጠየቄ ነበር። ስለ ጥንቱ ታሪክ ያለኝ የማስታወስ ችሎታ ደካማ ስለሆነ። ያንኪዎች ወደ ጆርጂያ እንዳይገቡ ለማድረግ ካስፈለገ የእኛ ሰራዊት እስከ መጨረሻው አንድ ሰው ድረስ ይዋደቃል አለ ዶክተሩ ነጠቅ አድርጎ። ግን ያ አያስፈልጋቸውም። በአንድ ውጊያ ብቻ ከጆርጂያ ያባርሯቸዋል። ወይዘሮ ፒቲፓት ከተቀመጡበት ተነስተው በፒያኖ የሚዘፈን ዘፈን ምርጫ እንዲያደርጉ እንድትጠይቅ ለስካርሌት ነገሯት። ውይይቱ እየጠነከረ ክፉ አውሎ ነፋስ ሊያስነሳ መሆኑን ተመልክተዋል። ሬትን እራት ከጋበዙ ችግር ሊፈጠር እንደሚችል አሳምረው ያውቁ ነበር። እሱ ካለ ሁልጊዜም ረብሻ ይኖራል። እንዴት እንደሚጀምረው ግን በትክክል ሊረዱት አልቻሉም። የመድኃኔዓለም ያለ ስካርሌት እዚህ ሰው ላይ ምን ነገር አይታለች? ሜላኒስ የምትደግፈው ለምንድን ነው? ስካርሌት በታዛዥነት ወደ እልፍኙ እየሄደች ሳለች በበረንዳው ላይ ጸጥታ ነገሰ። የጸጥታው የልብ ትርታ ሬት ላይ የሚያንዣብበው የጥላቻ ስሜት ነው። ሰው ምንም ቢደነቁር የጀራልድ ጆንስተንና የሰራዊቱን አይበገሬነት እንዴት አይታየውም? እንዴትስ አያምንም? ይህን ማመን መቼም የተቀደሰ ተግባር ነው። የመጨረሻ ከሃዲ ሆኖ የማያምን ሰው እንኳ ቢሆን በዚህ ጉዳይ ላይ ቢያንስ አፉን መዝጋት መቻል አለበት። ስካርሌት ጥቂት የፒያኖ ቁልፎች ተጫነችና ጣፋጩንና ሐዘን የተቀላቀለበትን ድምጿን ከወደ እልፍኙ ለቀቀችው። የዝነኛው ዘፈን ስንኞች ፈሰሱ። ለቦምብ ቁጣ ተጥደው፣ በጥይት አረር ተቆልተው፣ ግድግዳው በነጣ እስር ቤት ሟችም ሙትም በተኙበት፣ ሰቆቃ እየተዘራ መከራ እየታጨደ፣ የአንዷ ወዳጅ ተወለደ፣ የአንዷ ውብ ሸጋ ፍቅረኛ፣ ያ ጀግና ወጣት ምርኮኛ፣ ለዛው ያማረ ፊት ገጹን፣ ልጅነት ግርማ ሞገሱን ጸዳሉን እንደለበሰው የመቃብር ሲሳይ ሊሆን ትቢያ ሊለብስ ምን ቀረው? ወርቃማው ጸጉር በደም አለ ሐዘንተኛው የስካርሌትን ሙዚቃ። ፋኒ በግማሽ እንደመነሳት ብላ በደከመና በታፈነ ድምፅ ሌላ ዘፈን ዝፈኝልን አለቻት። ስካርሌት በመገረም በድንጋጤ በመዋጧ ፒያኖው ድንገት ጸጥ አለ። ወዲያው ፈጠን አድርጋ የሌላ ቅኝት ቁልፎችን በመንካት Jacket of Gray የተሰኘውን ዘፈን ጀመረችና ይሄ ምርጫዋ ምን ያህል ልብ እንደሚያባባ አስታውሳ ወዲያው አቋረጠችው። የምትዘፍነው በማጣቷ መሃል ስትቀር ፒያኖው እንደገና ጸጥ አለ። ሁሉ ዘፈኖች ከሞት፣ ከመለያየትና ከሐዘን ጋር የተያያዙ ብቻ ናቸው። ሬት ድንገት ብድግ ብሎ ዋድን እፋኒ ጭን ላይ አስተኛውና ወደ እልፍኙ ሄደ። "My Old Kentucky Home" የሚለውን ተጫውቺ አለ ለስለስ ብሎ። ስካርሌት እያመሰገነችው ወደዚህኛው ዜማ ተሸጋገረች። የእሷ ድምፅ በሬት ግሩም ወፍራም ድምፅ ታጀበላት። ሁለተኛው ግጥም ላይ ሲደርሱ የተሰበሰበው ሰው ሁሉ እፎይ ብሎ በቀላሉ መተንፈስ ጀመረ። ዘፈኑ እስከዚህም ነበር። ሰውን ምን ዘና እንዳደረገው እግዚአብሔር ይወቅ። ችግር ይኑረው እንጂ ከቢድ ጫና ጭንቀታችን መቅለሉ አይቀርም አድሮ መንገድ ለመንገድ ኑሯችን፣ የጥንት ኬንቴኪ ቤት ደህና ደሪ እስከዚያ ቀን። ነገሩ እስከ ዘለቀበት ድረስ የዶክተር ሚድ ግምት ትክክል ነበር። 100 ማይል ርቆ ከሚገኘው ከዳልተን ከተማ በላይ ጆንስተን በተራራዎች መሃል እንደ ብረት ግድግዳ ቆመ። ጀራልድ ጆንስተን በጣም በቆራጥነት በመጣሩ፣ በጣም አምርሮ በመዋደቁ፣ ሼርማን በሸለቆ ወርዶ አትላንታ ለመግባት የነበረው ፍላጎት በመቀጨቱ ያንኪዎቹ እንዲያፈገፍጉና መክረው ዘክረው እንዲመጡ ተገደዱ። ግራጫ ለባሽ ወታደሮችን ግንባር ለግንባር ተፋጠው ጥለው ለማለፍ ባለመቻላቸው ከዳልተን ግርጌ 15 ማይል ላይ ማታ ማታ በጨለማ ሽፋን ተጉዘው በግማሽ ክብ ጠምደው ከጆንስተን ጀርባ ሬሳካ ላይ የባቡር ሐዲዱን ለመቁረጥ ዘመቱ። የመንታዎቹ የሐዲድ ብረቶች አደጋ ላይ መውደቅ የሰሙት ኮንፌዴራሲ ወታደሮች ይዘውት የነበረውን ቁልፍ ምሽግ ለቀው በጠፍ ጨረቃ አጭሩን አቋራጭ መንገድ መርጠው ወደ ሬሳካ እንዲገሰግሱ ተገደዱ። ከየኮረብታው ስር እንደ ጉንዳን እየተርመሰመሱ ያንኪዎቹ ሲወጡ የደቡብ ወታደሮች ምሽጋቸውን ሰርተው ፈንጃቸውን ቀብረው ይጠብቋቸውና ጥይት እንደ አሸን እያፈሉ ዳልተን ላይ እንደሰሩላቸው እዚህም ሰሩላቸው። ከዳልተን ቆስለው የመጡ ወታደሮች ሽማግሌው ጆ ወደ ሬሳካ የማፈግፈጉን ወሬ ይዘው ሲመጡ ድፍን አትላንታን ገረም፣ በመጠኑም ተረበሸ። በሰሜን ምዕራብ ሰማይ ላይ አንድ ትንሽ ጥቁር ደመና የሚያንዣብብ መሰለ። የበጋ አውሎ ነፋስ ያዘለ የመጀመሪያው ጥቁር ደመና። ጀነራሉ ምን እያሰበ ነው? ያንኪዎቹ 18 ማይል ወደ ውስጥ ዘልቀው ጆርጂያ ይግቡ ነው እንዴ የሚለው? ዶክተር ሚድ ያለው እንኳ ቢሰላ እኮ ተራራዎቹ ምሽጎቹ ናቸው። ታዲያ ሽማግሌው ጆ ያንኪዎቹን እዚያ ተራራ ላይ ገትሮ ያልያዛቸው ለምን ነበር? ጆንስተን ሬሳካ ላይ ያንኪዎቹን አፍጦ ይዞ ወደ ኋላ እንዲመለሱ አድርጓቸው ነበር። ነገር ግን ሼርማን ያንኑ የግማሽ ክብ የማጥቃት እርምጃ ወሰደ። እልቆ መሳፍርት የሌለው ሰራዊቱን አሰማርቶና የውስታናልን ወንዝ አቋርጦ እንደገና በኮንፌዴራሲው ክልል ያለውን የባቡር ሐዲድ መታው። እንደገና ግራጫ ለባሾቹ ከየቀብር ጉድጓዳቸው እየወጡ የባቡር ሐዲዱን ለመከላከል በጥድፊያ በረሩ። እንቅልፍ ሳይኖራቸው በዘመቻና በውጊያ ብዛት ሰውነታቸው ዝሎ እርቧቸው ሁል ጊዜም ይርባቸዋል። ሌላ ፈጣን ዘመቻ ለማድረግ ቁልቁል ሸለቆን ይዘው ወረዱ። ከያንኪዎቹ ቀድመው ከሬሳካ 6 ማይል ዝቅ ብላ ወደምትገኘው ካልሁን ወደ ተባለችው ትንሽ ከተማ ገቡ። መሽገውና አድፍጠውም ያንኪዎቹ ሽቅብ ሲመጡ ሊተገትጓቸው ይጠብቁ ጀመር። ውጊያው ተፋፋመ። ከባድ ፍልሚያ ተጋጠሙ። ያንኪዎቹ ድል ተመተው ወደ ኋላ ፈገፈጉ። የኮንፌዴራሲ ወታደሮች ከድካም ብዛት ክንዳቸው ላይ ተንጋለው እረፍት እንዲያገኙ ይጸልያሉ። እረፍት ግን በጭራሽ አልተገኘም። ሼርማን ቀስ በቀስ የአጠቃቅ ስልቱን በሰፊ ከበባ አደራጅቶ እንደገና እንዲያፈገፍጉና እንደገና የባቡሩን ሐዲድ ጥበቃ ላይ እንዲሰማሩ አደረጋቸው። የኮንፌዴራሲው ወታደሮች መንገድ ለመንገድ እያንቀላፉ ይጓዛሉ። አብዛኛውን ጊዜ ለማሰብ እንኳን ይደክማቸዋል። ትንሽ ትንሽ ማሰብ ቢችሉም ሽማግሌው ጆን አምነው ይቀመጣሉ። እንደሚያፈገፍጉ ገብቷቸዋል። እንዳልተሸነፉም ያውቃሉ። በቂ ሰው ስለሌላቸው ምሽጋቸውንና የመከላከያ ስፍራቸውን ለቀቁ እንጂ የሸርማንን ተወርዋሪ ጦር ማሸነፍ አያቅታቸውም ነበር። በየጊዜው ያንኪዎቹን ጠራርገው ያባሯቸዋል። ያንኪዎቹ ደግሞ መልሰው ይዋጋሉ። መልሰው ሽንጣቸውን ገትረው ይቆማሉ። የዚህ ሁሉ ማፈግፈግ መጨረሻ ምን እንደሚሆን ግን አያውቁም። ሽማግሌው ጆ ግን የሚሠራውን ያውቃልና ለእነሱ የእሱ ማወቅ በቂያቸው ነው። የማፈግፈጉን ስልት በጣም ረቂቅ ስላደረገው በወገን ላይ የደረሰው ጉዳት በጣም ጥቂት ሲሆን፣ ከጠላት በኩል ግን በርካታ ሞተዋል፣ በርካታ ተማርከዋል። አንድም ተሽከርካሪ አልተመታባቸውም። ጠመንጃም ቢሆን አራት ብቻ ነው የጠፋባቸው። ከጀርባቸው ያለውንም የባቡር ሐዲድ ቢሆን አድነውታል። ሸርማን ያንን ሁሉ የግንባር ማጥቃት፣ ያንን ሁሉ የፈረሰኛ ግፍጫና ያን ሁሉ የከበባ ተወርዋሪ ጦር ተጠቅሞ የባቡር ሐዲዶች ላይ አንዲት ጣቱን እንኳን አላሳረፈበትም። የባቡር ሐዲድ ያ እንደ እባብ እየተምዘገዘገ በፀሐያማው ሸለቆ ውስጥ አቋርጦ ወደ አትላንታ የሚዘልቅ ቀጭን ብረት። ያ ውዱ የባቡር ሐዲድ አሁንም የነሱ ነው። ሰዎቹ በከዋክብት ብርሃን ውስጥ በስሱ የሚያበሩትን የሐዲድ መስመሮች ለማየት በሚችሉበት አቅጣጫ ተንጋለው ይተኛሉ። እነዚህ ሰዎች እዚህ ተጋድመው የሚጠብቁት ሞትን ነው። ከመሞታቸው በፊት ለመጨረሻ ጊዜ የሚያዩትና ግራ የተጋቡ ዓይኖቻቸውን የሚያሳርፉበት ጨካኟ ፀሐይ ብርሃኗን ስትሰድባቸው ከሙቀቷ ጋር የሚያብለጨልጩት የባቡር ሐዲዶች ላይ ነው። በሸለቆው ቁልቁል ሲዳፉ በርካታ የስደተኞች መንጋ እፊታቸው ከች አለ። አራሽ ከቀጥቃጭ፣ ሀብታም ከድሃ፣ ጥቁር ከነጭ፣ ሴት ከሕፃን ሳይል ይርመሰመሳል። ሽማግሌዎች፣ በሞት አፋፍ ላይ ያሉ በሽተኞች፣ አካለ ስንኩላን፣ ቁስለኞች፣ በእርግዝና የገፉ የደረሱ ሴቶች የአትላንታ ጎዳና አጣበው ከፊሉ በባቡር፣ ከፊሉ በእግር፣ ከፊሉ በፈረስ ጀርባ፣ ገሚሱ በሰረገላ፣ ሌላው በጋሪ ከነጓዝ ጉዛጉዙ ይጓዛል። እንደ ጉድ ይፈሳል። ከሚያፈገፍገው ሰራዊት 5 ማይል ቀደም ብሎ ስደተኛው ይተማል። በየቦታው ይቆማል። ሬስካ ሲደርስ ቆም ብሎ ያንኪዎቹ ወደ ኋላ ተባረው ወደ ቤት መመለስ ይችል እንደሆነ ይጠይቃል። ደሞ ካልሁን ላይ ቆም ይላል። የያንኪዎቹን መባረርና ወደ ቤት የመመለሱን ነገር ይጠይቃል። መንገዱን ይቀጥላል። ቀጥሎ ኪንግስተን ላይ ያርፋል። ያንኑ ጥያቄ ይጠይቃል። መንገዱን ይይዛል። በቆመበት ቦታ ሁሉ በተስፋ ይሳሳል። ይሄ ሁሉ ሆኖ ግን ያንን ፀሐያማ መንገድ መልሶ ማግኘት አይችልም። ግራጫ ለባሹ ሰራዊትና ቤቶችን ያልፋል። እርቃናቸውን የቀሩ እርሻዎችን ይሻገራል።
አንዳንድ ብቸኛ ሴቶች በፍርሃት ከሚርዱ ባሪያዎቻቸው ጋር እዚህም እዚያም ጠብ ጠብ ብለዋል። ወደ ወታደሮች መጥተው አበረታቷቸው። ለተጠሙት በባልዲ የጉድጓድ ውሃ መጡላቸው። የቆሰሉትን በጨርቅ አሰሩላቸው። የሞቱትንም በገዛ ቤተሰባቸው የመቃብር ቦታ ቀበሯቸው። ፀሐያማው ሸለቆ በአብዛኛው ነዋሪዎቹን ተራቁቷል፣ መና ቀርቷል። ያልታረመ ያልተኮተኮተ ሰብል በሰፊ እርሻ ማሳዎች ላይ የሰብሳቢ ያለህ እያለ ይጮኻል። ካልሁን ላይ የተጠቃው የጆንስተን ሰራዊት አፈግፍጎ አዴርስቬል ገባ። አዴርስቬል ላይ ከባድ ውጊያ አካሂዶ ወደ ካዝቬል ሸሸ። ከዛ ከካርትስቬል በስተደቡብ ሄደ። አሁን እንግዲህ ጠላት ከካልዳን 55 ማይል ዘልቆ ገብቷል። ውጊያው ከተጧጧፈበት 15 ማይል ርቀት ላይ በምትገኘው የኒው ሆፕ ቸርች አካባቢ ግራጫ ለባሾቹ ከእንግዲህ ንቅንቅ ላይሉ ከልባቸው ወስነው እግራቸውን ተከሉ። ታዲያ በኋላቸው የሚመጣው ሰማያዊ ለባሽ ተዋጊ ያለ ርኅራሄ እየገሰገሰ፣ እንደ ተናዳፊ እባብ እየተወረወረ፣ ሲያስፈልግ እየተጠቀለለ፣ ሲያስፈልግ ያለ ልክ እየተዘረጋ፣ በነከሰበት ሁሉ መርዙን እየተፋ፣ የቆሰለ አካሉን ወደ ኋላ እያጠፈ፣ ምንጊዜም ወደፊት እየገፋ ማጥቃቱን እያጋጋመ ቀጥሏል። በኒው ሆፕ ቸርች አምባ ላይ እያንዳንዱ ያንኪ የመጨረሻ አቅሙን፣ የመጨረሻውን የደም ጠብታውን የለገሰበት የ11 ቀናት ያላሰለሰ ጦርነት ተካሄደ። ጆንስተን እንደገና ተጠቅቶ እንደገና ተመትቶ እየመነመነ ያለ የውጊያ መስመሩን ጥቂት ማይል ራቅ አድርጎ አሸሸው። በኒው ሆፕ ቸርች አምባ የሞቱት የኮንፌዴራሲ ወታደሮች ቁጥር ጭራሽ እየበረከተ መጣ። ቁስለኛው በባቡር እየተራገፈ አትላንታን አጥለቀለቃት። ከተማዋ ጭንቅ ጥብብ አላት። እንዲህ ያለ የቁስለኛ ጎርፍ ከቺካሞውጋ ጦርነት በኋላ በጭራሽ አይታ አታውቅም። ሆስፒታሎች ከአፍ እስከ ገደፋቸው ጢም ብለው በመሙላታቸው ቁስለኛው ግማሹ በባዶ መጋዘኖች ወለል ላይ፣ ግማሹ የጥጥ መጋዘኖች ባዶ ከረጢቶች ላይ ተኛ። እያንዳንዱ ሆቴል፣ እያንዳንዱ ሆስቴል፣ እያንዳንዱ የግል መኖሪያ በቁስለኛ ተጨናንቋል፣ በስቃይተኛ ታጭቋል። ወይዘሮ ፒቲ ሜላኒ እርግዝናዋ ከገፋ በኋላ እንደዚህ ያሉ ጎስቋላ ሰዎች ማየቷ ተርፉ የ7 ወር ልጅ ነው እያሉ ቢነጫነጩም አገር የደረሰውን ያህል ቁስለኛ ተካፍለው ያስተናግዳሉ። ሜላኒ ግን ቀሚሷን ከወገቧ በላይ ከፍ አድርጋ ቤቱን የወረሩትን ቁስለኞች ቦታ ቦታ ለማስያዝ ወደ ላይ ወደ ታች ትላለች። የማያልቅና አታካች ምግብ ቅቀላ፣ የማያልቅና አታካች የቁስለኛ አንገት ማቅናት፣ ማገላበጥ፣ ማናፈስ፣ የማያልቅና አታካች ቁስል አጠባ፣ ፋሻ ቅየራ፣ የማያልቅና አታካች የበሽተኞች ማቃሰት የተሞላበት እንቅልፍ አልባ ሌሊት። በስተመጨረሻ ከተማዋ የምትችለውን ያህል ቁስለኛ ከተሞላች በኋላ ተርፎ የፈሰሰው ቁስለኛ ወደ ማከንና ወደ አውግስታ ተላከ። እርስ በርስ የሚጋጩ የተዛቡ ሪፖርቶችን ይዘው በሚመጡ ቁስለኞችና የተደናገጡ ስደተኞች መቆሚያ መቀመጫ ያጣችው አትላንታ ከተማ በምጥና በጣር እሪ ብላ ልትጮህ ምንም አልቀራት። ያ ትንሽ የነበረ ጥቁር ዳመና እየሰፋ እየተስፋፋና እየተንሰራፋ መጥቶ የሰማዩን አድማስ ሞልቶ ከውስጡ ከአውሎ ንፋስ ሳምባ የሚወጣ ቀዝቃዛ የስቃር አየር የሚተነፍስ መሰለ። በሰራዊቱ አይበገሬነት ላይ እምነቱን ያልጣለ ማንም የለም። በጀነራል ላይ ግን ቢያንስ ሲቪሎቹ ሙሉ በሙሉ እምነታቸው ነጥፏል። ኒው ሆፕ ቸርች አምባ ከአትላንታ የምትርቀው 35 ማይል ብቻ ነው። ጀነራሉ በ3 ሳምንት ጊዜ ውስጥ 65 ማይል ወደ ኋላ ተንፏቋል። እስከ መጨረሻው ከማፈግፈግ ለምን ያንኪዎቹን ገትሮ አይይዝም ነበር? ጅል ነው። እረ ከጅልም የባሰ ጅላጅል ነው። ሸበቶ ያገጭ ጢም ያላቸው የከተማ ጠባቂዎችና የሚሊሻ አባላት በሰላም አትላንታ ቁጭ ብለው ከእሱ የተሻለ እንሰራ ነበር እያሉ የተቃውሟቸውን ትክክልነት ለማረጋገጥና ለማሳየት በየጠረጴዛው ልብሱ ላይ ካርታ እየነደፉ ያስረዱ ጀመር። ጀነራሉ ኃይሉ እየተመናመነ ሲመጣና ማፈግፈጉ በጣም ሲበዛበት በስተመጨረሻ አገረ ገዢው ብራውን እነዚህን የከተማዋን የመጨረሻ ምልምሎች እንዲልክለት ተማጠነው። የመንግስቱን ሰራዊት ግን የተጨማሪው ኃይል መምጣት በጣም አረጋጋው። ሌላው ቢቀር እንኳን አገረ ገዢው ጄፍ ዴቪስ ተጨማሪ ኃይል ቢጠይቀው እምቢ ብሎ ነበር። ታዲያ ጀነራል ጆንስተን ሲጠይቀው ለምን እሺ አሰኘ? መዋጋት፣ ማፈግፈግ፣ መዋጋት፣ ማፈግፈግ። በ75 ማይል ርቀት ውስጥ የኮንፌዴራሲው ወታደር ከሞላ ጎደል በየቀኑ ለ25 ቀናት ተዋጋ። ኒው ሆፕ ቸርች አሁን ከግራጫ ለባሹ ኋላ ቀርቷል። ኒው ሆፕ ቸርች ከትዝታ ሁሉ እብደት የሞላበት ትዝታ ነው። ወበቅ፣ አቧራ፣ ረሃብ፣ ዝለት፣ በቀይ አፈር ላይ መንደርደር፣ በቀይ ጭቃ ላይ መዳለጥ፣ ማፈግፈግ፣ መመሸግ፣ መዋጋት፣ ደሞ ማፈግፈግ፣ ደሞ መመሸግ፣ ደሞ መዋጋት ነው። ኒው ሆፕ ቸርች የሌላ ሕይወት ቅዠት ነበር። ቢግ ሻንቲም እንደዚያው ነው። ዞረው ለመዋጋት ሲሞክሩ እነዚያ ዲያብሎስ ያንኪዎቹ እሳት የሚተፉበት የቅዠት ሕይወት። ሆኖም የውጊያው መሬት ሁሉ በሰማያዊ ለባሽ ያንኪ ሬሳ እስኪሞላ ድረስ ነበር። ዳሩ በየጊዜው አዲስ ያንኪ ይፈለፍላል፣ አዲስ ያንኪ ይመጣል። ያ በደቡብ ምስራቅ በኩል በግማሽ ክብ የሚሠራ የያንኪዎቹ እኩይ የውጊያ መስመር የኮንፌዴራሲውን ክልል ይከባል። የባቡሩን ሐዲድ በመርዝ ክንዱ ያጥራል፣ አትላንታን ያፋጥጣል። ከቢግ ቫንቲ የሚሸሹት የዛሉ እንቅልፍ የለሽ ተዋጊዎቹ ቁልቁል መንገዱን ተከትለው ከትንሿ ማሪያታ ከተማ አጠገብ ወደምትገኘው ወደ ኬኒሳው ተራራ ፈገፈጉ። እዚህ የውጊያ መስመራቸውን በ10 ማይል ርቀት ከበባ አዘጋጁት። በተራራው ጠርዝ ላይ የጠመንጃ ምሽግን ሰሩ። በከፍታው ቦታ ላይ የመሳሪያ ክምችታቸውን አሰፈሩ። መልእክተኞችና ቁስለኞች የማጽናኛ ሪፖርታቸውን ለተደናገጠው የአትላንታ ሕዝብ አስረከቡ። የኬኔሳው ኮረብታዎች የማይደፈሩ ናቸው። በአካባቢያቸው ባሉት የፓይና የሎስት ተራሮችም ላይ ተመሽጓል። ያንኪዎቹ ከእንግዲህ የሽማግሌው ጆን ሰዎች ንቅንቅ አያደርጓቸውም። በተራራዎቹ አናት ላይ የተጠመዱት መሳሪያዎቹ በረዥም ማይል ርቀት ላይ ያሉትን መንገዶች ጭምር ለመቆጣጠር የሚችሉ ናቸው። አትላንታ ጥቂት ተንፈስ አለች። ነገር ግን የኬኔሳው ተራራ ይሄ የሚገኘው የ22 ማይል ርቀት ላይ ነው። ከኬኔሳው ተራራ የመጡ ቁስለኞች አትላንታ በገቡበት ቀን የወይዘሮ ሜርዚዌር ሰረገላ ወደ ወይዘሮ ፒቲፓት ደጃፍ ከንጋቱ 1 ሰዓት ላይ ቆሞ ነበር። ጥቁሩ አጎት ሌቪ ስካርሌት ቶሎ ለብሳ እንድትመጣና ወደ ሆስፒታል እንዲሄዱ ነግሯት በመጠባበቅ ላይ ነው። ፋኒ ኤልሲንግና የቦኔሌል ሴት ልጆች በጠዋት በመቀስቀሳቸው እያዛጉ ኋለኛው የሰረገላው መቀመጫ ላይ ተቀምጠዋል። የወይዘሮ ኤልሲንግ ቤት ሞግዚት ታጥቦ የተዘጋጀውን ፋሻ በዘንቢል ጭኗ ላይ አስቀምጣ እሷ ሳጥኑ ላይ ተቀምጣለች። ስካርሌት ባለፈው ሌሊት ጎህ እስኪቀድ ድረስ የከተማው ጠባቂዎች ባዘጋጁት ፓርቲ ላይ ስትደንስ ስላደረች ያለ ፈቃዷ የደከሙ እግሮቿን በግድ እያነሳች ወጣች።
ፐርሲ የስካርሌትን አሮጌ የሆስፒታል የሥራ ልብስ ስታለብሳት ስካርሌት ጸጥ ብላ ነበር። በዝምታዋ ውስጥ ደከመኝ የማይሉትን ታታሪ ሠራተኛ ወይዘሮ ሜርዝዌርን፣ ቁስለኞችንና የደቡብን ኮንፌዴራሲ ተራገመች። ያረረውን ጥብስ በቆሎና የደረቀ ስኳር ድንቿን ዋጥ ዋጥ አደረገች። ቡናዋን እየጠጣችና ደጅ የሚጠብቋትን ሴቶች ተቀላቀለች። ይሄ የነርስነት ሥራ ክፉኛ ልቧን አሟታል፣ አንገሽግሿታል። ኤለን ወደ ታራ መጥተሽ እንድታየኝ ብላኛለች ብላ ዛሬውኑ ለወይዘሮ ሜርዚዌር ትነግራቸዋለች። ይሄ ግን ምንም አይረባትም። እኒያ ደንዳና ሰውነታቸውን ሰፊ ሽርጥ ውስጥ ከተው እጅጌያቸውን ጠቅልለው ወዲያ ወዲህ የሚሉ የነርሶች ኃላፊ ወይዘሮ ሜርዝዌር ትክ ብለው አይተዋት ሲያበቁ፣
"እስካርሌት ሃሚልተን፣ እንዲህ ያለ አጉል ነገር ሁለተኛ ካፍሽ ሲወጣ እንዳልሰማ። እኔው ራሴ ለእናትሽ ደብዳቤ ጽፌ እዚህ ምን ያህል እንደምንፈልግሽ እነግራታለሁ። መቼም እርግጠኛ ነኝ ችግራችን ገብቷት እዚሁ እንድትቀሪ ታረግሻለች። በይ አሁን ሽርጥሽን አድርጊና ወደ ዶክተሮቹ ሩጪ። ቁስለኞችን ለማከም የሚያግዘው ሰው ይፈልጋል።"
"ወይኔ አምላኬ" አለች ስካርሌት በፍርሃት። "ይኸው ነው እንግዲህ ችግሩ። እማማ እዚህ ቆይ ትለኛለች። የቁስሉ ሽታ ደግሞ ከእንግዲህ ልቋቋም የሚችለው አይደለም። ምነው አሮጊት በሆንኩና እንደዚህ እንደ በግ ከምነዳ ሌሎቹን ወጣቶች እንደ ልቤ ባዘዝኳቸው። እንደ በግ ነበር ምነዳቸው። እነዚህንም አሮጊት ድመቶች ያንም ግቡ ባልኳቸው። አሁን ሆስፒታሉ አንገሽግሿታል። የሚከረፋው ሽታ፣ ተባዩ፣ ውጋት፣ ቁርጥማቱ፣ ያልታጠበው ሰውነት ቅርናት አንገፍግፏታል። የነርስነት ሥራ የተከበረ ሙያ ነው የሚባልበት ጊዜ እንኳን ድሮ አልፏል። በዛ ላይ እነዚህ የአሁኖቹ በማፈግፈጉ ጦርነት ላይ ቆስለው የሚመጡ ወንዶች እንደ ድሮዎቹ ቆንጆዎች አይደሉም። እሷንም የማፍቀር ምንም አይነት ክጃሎት አላሳዩም። የሚናገሩትም ቢሆን "ውጊያው እንዴት ሆነ? ምን ደረሰ? ሽማግሌው ጆ አሁን ምን እያደረገ ነው? ጀግናውና ብልሁ ሽማግሌ ጆ" ከማለት አይዘልም። እሷ ይሄ ሽማግሌ ጆ የሚሉት ሰው ጀግንነቱም ሆነ ብልህነቱ አይታያትም። እሱ ያደረገው ነገር ቢኖር ያንኪዎችን ወደ ጆርጂያ 88 ማይል ዘልቀው እንዲገቡ እድል መስጠት ብቻ ነው። የለም፣ እነዚህ ቁስለኞች ምንም ደስ የሚል ነገር የለባቸውም። በዛ ላይ አብዛኞቹ እየሞቱ ነው። በፍጥነት እየተረፈረፉ ነው። በጸጥታ ከሕይወት እየተሰናበቱ ነው። የደማቸውን መመረዝ፣ የበደነ ሰውነታቸውን ድንዛዜ፣ ታይፎይዱን፣ የብርድ በሽታውን የመቋቋም አቅም ኖሯቸው አትላንታና ዶክተር ዘንድ ለመድረስ አይችሉም። ሳይደርሱ ይሞታሉ። ቢደርሱም አልቀው ነው የሚደርሱት። ቀኑ ይሞቃል። ዝንቦች በመስኮት እንደ ጉድ ይገባሉ። የእነዚህ ትላልቅ ጥቋቁር ዝንቦች ወረራ ጦርነት ያልሰበረውን የበሽተኞቹን ቅስም ያንኮታኩተዋል። ስካርሌት የመጥፎ ሽታ ጠረንና የሰው ስቃይ በውስጧ ናኝቶ በጠበጣት። አዲስ ሽቶ የተነሰነሰበትን ቀሚሷን ላብ እያሾቀው በእጇ የቁስል ማጠቢያ ሳህን ይዛ ዶክተር ሚድን ትከተለዋለች። አቤት የሰማዕቱ ያለህ! ዶክተሩ የሟቾቹን ሥጋ በቢላ ሲሰነጥቀው ሳያስታውቁ ስሜትን መቆጣጠር እንዴት ከባድ ነው በሉ። የሰው እግር እንደ ሸንኮራ አገዳ ከሚቆረጥበት የኦፕራሲዮን ክፍል የሚወጣው የስቃይ ድምፅ ጆሮ ከሚችለው በላይ እኮ ነው። ፊታቸው ኖራ የመሰለውን በጣም የተጎዱ ሰዎች፣ ዶክተሩን በሞትና በሕይወት አፋፍ ሆነው የሚጠብቁትን ሰዎች፣ ጆሮአቸው በሰቆቃ ድምፅ የተሞላውን ሰዎች። አዝናለሁ የኔ ልጅ፣ ይሄ እጅህ መቆረጥ ይኖርበታል። አዎን አዎን፣ አውቃለሁ። ግን ተመልከት፣ እነዚህ ቀያይ የተበከሉ ስሮች ይታዩሃል። መቆረጥ ይኖርበታል የሚለውን የዶክተሩን አስፈሪ መልስ የሚጠባበቁት ሰዎችን ስታዩ የሚሰማው በጣም አሳዛኝ፣ ምንም ፈውስ የሌለው ሕመም ስሜት እንዴት አሰቃቂ ነው በሉ። የክሎሮፎርም ማደንዘዣ በጣም ከማነሱ የተነሳ በጣም የተጎዳውን ሰው እግር ወይም እጁን ሲቆረጥ ካልሆነ በስተቀር እንዲሁ ለመጠቀም አልተቻለም።
ኦፒየምማ በጣም ውድ ስለሆነ ሟቹን ከሕይወት ለመገላገል እንጂ ነዋሪውን ከስቃይ ለማላቀቅ መገልገያ መሆኑ ቀርቷል። ኪኒንና አዮዲን ድራሻቸው ጠፍቷል። አሁን ስካርሌት የዚህ ሁሉ ነገር እማኝ በመሆኗ ልቧን አመማት። ምን ነው እሷም እንደ ሜላኒ የእርግዝና ሰበብ አቅርባ መቅረት በቻለች እንዴት ግልግል ነበር። በዛሬው ጊዜ ከነርስ ሥራ ለመላቀቅ አንድ ምክንያት እርግዝና ብቻ ነው። ምሳ ሰዓት ሲደርስ ወይዘሮ ሜርዝዌር ለአንድ ረህጥ ማይም ከተራራው የመጣ ቁስለኛ ደብዳቤ እየጻፉለት ሳሉ ስካርሌት ሹልክ ብላ ከሆስፒታል ወጣች። ስካርሌት ከእንግዲህ ልትቋቋመው የማትችለው ነገር ሆኖባታል። መቼም ከላይ የተጫነባት ዕዳ እንጂ በፈቃዷ የምትሠራው ሥራ አይደለም። የ6 ሰዓት ባቡር ሲመጣ እስከ ማታ ድረስ የምትሠራውን ሥራ ይዞላት እንደሚመጣ ታውቋታል። ምናልባትም ያለ ምግብ የምትለፋበት ሥራ ሊሆን ይችላል። ሳምባዋ በሚፈቅድላት መጠን ቁና ቁና እየተነፈሰች ተቻኩላ በሁለት ሕንፃዎች መሃል ሽቅብ ወደ ፒችትሪ ጎዳና ሄደች። አንድ ጥግ ይዛ እንደቆመች ቀጥላ ምን እንደምትሠራ ግራ ገባት። ወደ ወይዘሮ ፒቲ ቤትም እንዳትሄድ አፍራ ወደ ሆስፒታል ግን በጭራሽ ላትሄድ ወስና ተገትራ ቀረች። እንዲህ ቅጡ ጠፍቷት እንደቆመች ሬት እየገሰገሰ መጣ። ዛሬማ የቆሻሻ ለቃሚ ልጅ መስልሻል። ልብሷ ተጣጥፎ በላብ ሾቃ የውሃ ፍንጣቂ አረስርሷት ስትታይ ስካርሌት በድንጋጤና በስቃይ ተሸማቃለች። ለምንድነው ሁልጊዜ ሴቶች ልብስ ላይ አይኑን የሚጥለው? ደሞ እንደዚህ መቆሸሿን በግልጽ እየተናገረ የሚባልገውስ ለምንድን ነው? ምን ይጠቅመዋል አሁን?
ምንም ነገር ካንተ መስማት አልፈልግም። ይልቅስ ወርደህ ወደ ጋሪው አውጣኝና ሰው ወደ ማያየኝ ቦታ ውሰደኝ። ከእንግዲህ ባንገቴ ቢያንጠለጥሉኝ እንኳን ተመልሼ ወደ ሆስፒታል አልሄድም። ወይ ጉድ! እኔ ጦርነቱን አልጀመርኩ። ምን በወጣኝ ነው እስከዚህ አበሳ ጣጣዬን የማየው?
ኧረ በሞቴ ታላቁን ዓላማችንን ልትከጂ ነው እንዴ?
ማሰሮ ጀመናን ጥላሸት ትመስላለህ አለው አሉ። አመድ በዱቄት ሳቀ። ይልቅስ ጋሪው ላይ አውጣኝ። ወዴት ትሄድ እንደነበር አላውቅልህም። ብቻ እኔን ውሰደኝ።
ከጋሪው ዱብ ሲል ስታየው ከመቅጽበት ወይ አንድ ዓይን ወይ አንድ እጅ ወይ አንድ እግር አጥቶ አካለ ስንኩል ያልሆነ፣ በበሽታ ፊቱ አሻቦ ያልመሰለና በወባ ያልወየበ ሙሉ ሰው በመሆኑ ደስ አላት። ከቶውንም ደህና በልቶ ጠጥቶ ጤናማ የሆነ ሰው ሆኖ ስላገኘችው በጣም አመረቃት። አለባበሱም በጣም ግሩም ነው። በዝተው ሳይጨማደዱ፣ ጠበው ሳይወጣጠሩና አላራምድ ሳይሉ ኮትና ሱሪው ወጥ ሆነው በልኩ ተሰፍተዋል። በዛ ላይ አዳዲስ ናቸው። ተቀዳደው እንደ ሌሎቹ ያደፈ ገላና ጸጉር እንደ ጉንዳን የወረረው እግር አያሳዩም። በጭራሽ ስለ ሌላው ዓለም ኪን ያለው አይመስልም። እችን ታክል አይጨነቅም። በተለይ አሁን ሰው ጭንቀት፣ ጉስቁልና ሐሳብ በሚያናውዘው ሰዓት የእሱ ሐሳብ የለሽነት የሚገርም ነው። ቡናማ ፊቱ ጥርት ብሎ ያበራል። አፉ ከከናፍሩ ጋር እንደ ሴት ከንፈር ቅልብጭ ብሎ ቀይ እንደተሠራ ስሜት የሞላበት ፈገግታ እያሳየ ብድግ አድርጎ ጋሪው ላይ አወጣት። ጎኗ ጉብ ሲል የግዙፍ ሰውነቱ ጡንቻ በልኩ የተሰሩ ልብሶችን ጎላ አደረጋቸው። እንደተለመደውም ባለግርማ ሞገሱ ኃያል ተክለ ሰውነቱ አንዳች ስሜት ሰረጸባት። ሰፋፊ ትከሻዎቹ እንደ ኮርማ ሻኛ ተነፋፍተው ስታይ ይሄ መሐንዲስ አቁሞ ረበሻት። በመጠኑም ፍርሃት ገባት። ገላው ሲነካት ክብድ ያለና እንደ ጭንቅላቱ ኃይለኛ ግፊት ሆነባት። ይገርማል። ሲያዩት ላይን የማይከብድ ጸጋን የተጎናጸፈ ጉልበት ያለው፣ ዛል ብሎ ፀሐይ እንደሚሞቅ ነብርና ንቁነቱም ለማነቅ እንደተዘጋጀ አይነት ነው።
ምን አይነት ሸፋጭ ነሽ?
አለ ፈረሱን መጭ እያለ።
በየማታው ሌሊቱን ሙሉ ከወታደሮች ጋር ስትደንሺ፣ የአበባና የማጌጫ ጥብጣብ ስጦታ ስትሰጪና ለዓላማው እንደምትሞቺ ስትምይ ስትገዘች ከርመሽ
አሁን ጥቂት ቁስሎቹን የመጠገኑ ጊዜ ትሸሻቸዋለሽ። አትረቢም እኮ።
እንዴ ሌላ ወሬ የለህም? ይልቅ ቶሎ ቶሎ እንዳው። ደግሞ አያት ሜርዚዌሬ ድንገት ከመደብሩ ሲመጣ ያየኝና ለአሮጊቶቹ ማለቴ ለነ ወይዘሮ ሜርዚዌዘር ይነግርብኛል።
ፈረሱን ባለንጋ አንዴ ላጥ ሲያደርገው በላይ በፓውንድ ጎዳና አቋርጦ ከተማውን መሃል ለመሃል የሚሰነጥቀውን የባቡር ሐዲድ ተሻግሮ ፈረጠጠ። ቁስለኞች የጫነው ባቡር ገና መግባቱ በመሆኑ የባቡር ጣቢያው ሰራተኞች በጠራራው ፀሐይ ቁስለኞቹን ከባቡር ወደ አምቡላንስና ወደ መሳሪያ መጫኛ በመኪናዎቻቸው በማጋባት ሥራ ይጣደፋሉ። ስካርሌት ስታያቸው የመንፈሷን እረፍት ነስቷታል። ብቻ ከዚህ ሁሉ አምልጣ የመሄዷ እፎይታ አመዝኖ አረጋግቷታል።
ኡፍ፣ የአሮጌ ሆስፒታል እንደሰለቸኝና እንደታከተኝ ነገር
አለች ቀሚሷን እያስተካከለችና የፀጉር ጌጥ ማንገቻዋን ከአገጯ በታች አጥብቃ እያሰረች።
በየቀኑ ቁስለኛ በቁስለኛ ላይ ይጨመራል። ይህ ሁሉ የጀነራል ጆንስተን ጥፋት ነው። ያንኪዎቹን ዳልተን ላይ ገትሮ ይዟቸው ቢሆን ኖሮ ይሄኔ።
አንቺ ደደብ ልጅ፣ በሚገባ ተቋቁሟቸዋል፣ ግን አይገባሽም። ከዚያ ወዲያ ገትሬ ለያዝ ቢል ኖሮ ሼርማን ሁለት ቦታ ገንጥሎ ኃይሉን ሁለት ቦታ ይበጥስበት ነበር። እናም የባቡር መንገዱ በተነጠቀ ነበር። ባቡር መንገዱ ደግሞ ጆንስተን ለማዳን የሚጣጣርለት ዋናው ኢላማው ነው።
አሃ፣ ልክ ነህ
አለች ስካርሌት ስለ ጦር ስትራቴጂ ምንም በማያውቅ ማይም አንደበት።
ያም ሆነ ይህ የራሱ ጥፋት ነው። አንድ ነገር ማድረግ ነበረበት። እንደሚመስለኝ እሱ ሰው መነሳት አለበት። ከማፈግፈግ ለምን ጠንክሮ አያቆማቸውም ነበር?
አንቺም እንደ ሌሎቹ አንገቱ ይቆረጥ ማለት ጀመርሽ። ለምን የማይችለውን ነገር አላደረገም ብላችሁ ይሙት ትሉታላችሁ? ዳልተን ላይ ድል ሲያደርግ ጌታ ኢየሱስ የዓለም መድህን ብላችሁት ነበር። አሁን 6 ሳምንት ባልሞላ ጊዜ ውስጥ ኬኒሳ ተራራ ላይ ያልተሳካለት ሲመስላችሁ ደግሞ ይሁዳ ከሃዲውን አደረጋችሁት። ይህም ሆኖ አሁን ትንሽ ቆይቶ 20 ማይል እንኳን ቢያባረራችሁ መልሳችሁ ኢየሱስ ትሉታላችሁ። በዛ ላይ ያኔ እምቦሳውም ሸርማን የጆንስተንን እጥፍ ኃይል ሁለት እጅ ሰራዊት ነው ያለው። ለእኛ ለእያንዳንዱ ቆራጥ ተዋጊ ሁለት ሁለት በነፍስ ወከፍ መድቦ ቢሞቱበት እንኳን ግድ የለውም። ጆንስተን ግን አንድ ሰው እንኳን ቢሞትበትና ምትክ ቢያጣ ምትክ አያገኝለትም። የእርዳታ ኃይል በጣም ይፈልጋል። ግን ምን አገኘ? የጂም ብራውን በጎች ናቸው የቀሩት እና ትልኩለት።
ሚሊሻዎቹም ሊሄዱ ነው እንዴ? የከተማ ጠባቂዎችም ጭምር ሊሄዱ? አልሰማውም እኮ። አንተ በምን አወክ?
የጭምጭምታ ወሬ ይነፍሳል። ዛሬ ጠዋት ከሚሊጅቬል በገባው ባቡር ነው ወሬው የመጣልኝ። ሚሊሻዎቹና የከተማ ጠባቂዎች ጆንሰንን ለማገዝ ሊላኩ ነው። የአገረ ገዢው የብራውን የግል አጃቢዎችም ጭምር በመጨረሻ ባሩድ ሊያሸቱ ነው። መቼም ብዙዎቹ ግራ ይጋባሉ። እንዲህ ይሆናል ብለው በጭራሽ አልጠረጠሩም። አገረ ገዢው እንደማይሄዱ ቃል ገብቶላቸው ነበር። ደህና አድርጎ ቀለደባቸው። አገረ ገዢው ጄፍ ዴቪስን ተሟግቶ ቨርጂኒያ ወታደሮቼን አልልክም በማለቱ ቦምብ የማይበሳ ጥይት የማይዘልቀው ጋሻ መከታ ሆኗቸው ነበር። የራሳችንን ግዛት እንጠብቃለን ባዮች ነበሩ። ጦርነቱ የገፋውን ያህል ቢገፋ እነሱ ግዛት እነሱ ደጃፍ ይመጣል ብሎ ማን አስቦት ነበር? እውነትም አሁን ግዛታቸውን ላለማስደፈር መራወጥ ሊኖርባቸው ነዋ።
ምን ያስቃል ታዲያ አንተ ጨካኝ አረመኔ! እዚህ የቀሩትን አረጋውያንና በከተማ ጠባቂነት የተቀሩትን ልጆች አታስብላቸው? ትንሹ ፊልሚድ፣ ትልቁ አያቴ ሜርዚዌርና አጎቴ ሄንሪ ሄሚልተን እነሱ ሁሉ ሊሄዱ ነው ማለት ነው?
እኔ ስለ ትናንሾቹ ልጆችና ስለ አንጋፋዎቹ የሜክሲኮ ጦርነት አባቶች አልተናገርኩም። እኔ ማወራው እንደ ዊሊ ጓኒንና ስለመሳሰሉት ቆንጆ የደንብ ልብስ ስለሚያማርጡትና ጎራዴ ስለሚያወናጭፉት ጀግኖች ነው።
አንተ ራስህስ?
አይ የኔ ቆንጆ፣ እኔን እንትፍ ታህል አይጎዳኝም። እኔ የደንብ ልብስ አልለብስ፣ ጎራዴ አላወናጭፍም። የኮንፌዴራሲውም ዕጣ ከኔ ገጽ ጋር አይገናኝም። በዚህ ላይ በከተማ ጠባቂዎችም ሆነ በሌላ ከማናቸውም ሰራዊት ጋር ሞቼ አልገኝም። ዌስት ፖይንት ውስጥ የተማርኩት በቂ የወታደራዊ ስልት ትምህርት ስላለኝ ቀሪውን ሕይወቴን ለማቆየት እችላለሁ። ለማንኛውም ሽማግሌው ጆ እንዲቀረው ምኞቴ ነው። ጀነራል ሊ እንደሆነ ያንኪዎቹ ቨርጂኒያ ውስጥ ፋታ ስላልሰጡት እርዳታ ሊላክለት አይችልም። ስለዚህ ለጆንስተን ሊደርሱለት የሚችሉት የጆርጂያ ወታደሮች ብቻ ናቸው። በጣም ታላቅ የጦር ስልት አዋቂ ሰው በመሆኑ ሌላም እርዳታ ባገኘ ተገቢ ነበር።
ሁልጊዜ ያንኪዎቹ ከመያዛቸው በፊት ቦታቸውን ከቁጥጥር ስር ማድረግ ያውቅበታል። ነገር ግን የባቡር መንገዱን ላለማስነካት ወደ ኋላ ያፈገፍጋል። ደግሞ ምን አለበኝ ከተራራው ካባረሩትና ወደዚህ አካባቢ ወደ ሜዳው ገፍተው ከመጡ ያለ ጥርጥር ያርዱታል። እዚህ አካባቢ ሊመጡ ብላ ጮኸች ስካርሌት። ያንኪዎች ይህን ያህል ገፍተው ሊመጡ እንደማይችሉ አተው ነው እንዴ አንተ? ምን ነካሽ? ኬኔሳው ከ22 ማይል ብቻ እኮ ነው የሚርቀው። እና ደግሞ ሬት፣ ወደ መንገዱ ተመልከት። ባጀብ የሚመጣ ሰው ወታደሮች አይደሉም? ምንድን ነው የሆኑ? ባሪያዎች ናቸው። ቀዩ አቧራ እየተንቧለለ ዳመና መስሏል። ከደመናው መሃል የብዙ ሰዎች ኮቴና በመቶ የሚቆጠሩ ኔግሮች ጉሮሯቸው እስኪነቃ እየጮኹ የሚዘምሩት ሐሳብ የለሽ ድምፅ ይሰማል። ሬት ጋሪውን ጥግ አስይዞ አቆመው። ስካርሌት በጉጉት ታስተውላለች። ትከሻ ትከሻቸው ላይ አካፋና ዶማ ይዘው ጥቁር ፊታቸው ላይ ላባቸውን እያንጠፈጠፉ በአንድ መኮንንና የጦር መሐንዲስ ልብስ በለበሱ ሰዎች ቡድናቸውን እየነዱ የሚመጡ ነግሪዎች ናቸው። ኧረ በስላሴ ምንድናቸው? አለች እንደገና። ከዚያም አይኖቿ ፊት ለፊት እየዘመሩ ከሚመጡት መሃል አንዱ ጠቋራ ድብ ላይ አረፉ። ቁመታቸው 6 ጫማ ተኩል ይሆናል። አሳር የሚያክል ወጠምሻና እንደ ሬንጅ የጠቆረ ሰው ነው። እንደ ኃይለኛ አውሬ ባለሞገስ ነጭ ጥርሱን እያበራ ሙሴያውያን ተጓዙ የሚለውን መዝሙሩን እየዘመረ መንጋውን ይመራዋል። ከታራው ካቦ ከትልቁ ሳም በስተቀር እንደዚህ ያለ ግዙፍና ጉልህ ድምፅ ያለው ኔግሮ በምድር ላይ የለም። ትልቁ ሳም የጀራልድ ቀኝ እጅ ሆኖ በእርሻው ቦታ ምስለኔ በሌለበት በአሁኑ ጊዜ ከእኛ ቤት ይህን ያህል ርቆ መጥቶ ምን ያደርጋል? ከመቀመጫው በግማሽ መነሳት ብድግ ብላ ቀረብ በማለት ለማየት ስትሞክር ግዙፉ ሰው አያትና እሷን በማስታወሱ ተደስቶ ያ ባልጩት የመሰለው ጠቋራ ፊቱ ሁለት ላይ ተከፈለና ፈገግ አለ። ቆም አለና ዶማውን መሬት ጥሎ ወደ እሷ እያመራ አጠገቡ ያሉትን ኔግሮዎችም እየተጣራ ኧረ በየሃው እትዬ ስካርሌት እኮ ናት። ኤሌንጃ፣ አንቺ አብሰል፣ ፕሮፌት፣ ውድ እመቤቴ ስካርሌት ይችትላችሁ። በሰዎች መሃል ግራ መጋባት ተፈጠረ። እየተተራመሰ የሚሄደው ሕዝብ ቆም ብሎ በጥርጣሬ ፈገግ አለ። ትልቁ ሳም ሌሎች ሦስት ግዙፍ ኔግሮዎች እየተከተሉት ወደ ስካርሌት ሰረገላ ሲመጣ አንድ የሚጣደፍና የሚጮህ መኮንን ወደ እሱ እየመጣ ነው።
ተመለሱና ሰልፉ ውስጥ ግቡ እናንተ፣ ነግሬያችኋለሁ፣ ተመለሱ። አለበለዚያ የማደርገውን። ወይኔ ወይዘሮ ስካርሌት ነሽ እንዴ? እንደምን አደርሽ እመቤቴ? አንተም ሰውዬ ተመለስ። እዚህ አመፅ ልትፈጥሩና ሰውን አልታዘዝ እንዲል ልታነሳሱ ነው እንዴ? እግዚአብሔር በሚያውቀው እነዚህ ጎረምሶች ከጠዋት ጀምሮ እንደበጠበጡኝ አሉ።
ውይ ሻምበል ራንዳል፣ እባክህ አትስደባቸው። የእኛው ልጆች እኮ ናቸው። ይሄ ከቧችን ትልቁ ሳም ነው። አሊጃም አፐልስም ፕሮፌትም የታራ ልጆች ናቸው። ያናግሩኝ እንጂ እንዴት ናችሁ ልጆች?
ስካርሌት ሁሉንም ጨበጠቻቸው። ትንሿ ቀይ እጇ በትልቅ ጥቁር መዳፍ ውስጥ ተዋጠች። አራቱም እሷን በማግኘታቸው ፈነደቁ። አብረዋቸው ለሚቀመጡት ጓደኞቻቸው እንዴት ያለች ቆንጆ እመቤት እንዳለቻቸው እያሳዩ ተኩራሩ።
ከታራ ይህን ያህል ርቃችሁ መጥታችሁ እዚህ ምን ትፈጥራላችሁ ልጆች? መቼም ጠፍታችሁ እንደሆነ አምናለሁ። ተቆጣጣሪዎቹ እንደሚያገኟችሁ አታውቁም?
ስለ ደስተኛ አስተያየቷ ተፍነከነኩ። ጠፍታችሁ አለና መለሰ ትልቁ ሳም። የለም እመቤቴ፣ እኛስ ጠፍተን አይደለም፣ እኛን አይነኩንም። ምክንያቱም ታራ ውስጥ ኃይለኛ ሰራተኛ ነበርን። ነጫጭ ጥርሶቹ ብልጭ አሉ። በተለይ እኔን ያስጠሩኝ ጎበዝ ዘፋኝ ስለሆንኩ ነው። አሁን እመቤቴ፣ አባባ ፍራንክ ኬኔዲ ናቸው መጥተው የወሰዱን።
ለምን ትልቁ ሳም?
እንዴ እመቤቴ፣ አልሰማሽም እንዴ? ያንኪዎቹ ሲመጡ ጨዋዎቹ ነጮች የሚደበቁበትን የምሽግ ጉድጓድ እንድንቆፍር ተጠርተን እኮ ነው።